አንድን ሰው የምናደንቀው የምናከብረው የነበረበትን ዘመን በቅጡ ስንረዳ ስናውቅ ነው። ያንን ወቅቱን ካወቅን የተቀረው ቀላል ይሆናል። ስለዚህ ሰውየው ማናቸው የሚለው ጥያቄ ማንሳት፣ ለጥያቄውን ደግሞ በቂ መልስ ማዘጋጀት ጥሩ ይሆናል። የዘመኑ መንፈስ መረዳት መቻል ነው ትልቁ ነገር ብዬ ስለማምን እሳቸው ወደ አደባባይ ብቅ ያሉበት ዘመን፣ ህሩይ ወልደስላሴ የሚለው ስም በደንብ መደመጥ የጀመረበት ዘመን ምን ይመስል ነበር ኢትዮጵያ የነበራት ሁኔታ ብሎ ማንሳት ይቻላል። ቀደም ሲል እንደገለጽኩት ርዕሱ ነባሩና አዲሱ የባህል ፍልሚያ በህሩይ ወልደስላሴ ስራዎች። እንግዲህ ከጻፏቸው እስካሁን እንኳን እኛ ካነበብናቸው 28 መጽሐፎች መካከል እኛ ሁለቱን ብቻ ነው ነጥለን የምንጨዋወተው ማለት ነው። እያንዳንዱ በተለየ ክፍል ስለሚመደብ። ከዛ በፊት ግን ሰውየው ማን ናቸው የሚለው ነገር ማወቅ ያስፈልጋል። ሰውየውን የምናውቃቸው የምናደንቃቸው ደግሞ የዘመኑን መንፈስ በቅጡ ስንረዳ ነው። እሳቸው ወደ አደባባይ የወጡበት ህሩይ ወልደስላሴ የሚባል ሰው እንዳለ አደባባይ ላይ እንዲገን እንዲታወቅ ባደረጉበት ጊዜ ኢትዮጵያ ለመጀመሪያ ጊዜ ዘመናዊ ትምህርት ቤት የከፈተችበት ጊዜ ነው። ጋዜጦች መታተም የጀመሩበት፣ የራሳችን ማተሚያ ቤት የከፈትንበት፣ ቲያትሮች የአውሬዎች ኮሜዲያ መሳለቂያ የሚለው ቲያትር ሁሉ እንዲታይ ምክንያት የሆነበት፣ መንግስት ከህዝብ ጋር ስላለው ትዳር ምሁራን ይጨነቁበት የነበረ ዘመን ነው። መንግስትና የህዝብ አስተዳደር የሚሉ ጥያቄዎች፣ እንዴት ነው መንግስት ከህዝብ ጋር ሊኖረው የሚገባው ግንኙነት፣ ቅርበት የሚለው በጣም ያሳስባቸው የነበሩ ምሁራን ከውጭም ከውስጥም የሚታይበት የመጡበት ጊዜ ነበረ። እንደገና ደግሞ ብዙ ጊዜ ከአጼ ምኒልክ በፊት ኢትዮጵያ ውስጥ የነበረው ህዝብ በሶስት ይከፍሏቸዋል። ብዙ ጊዜ ቀዳሽ፣ ተኳሽና አራሽ እያሉ ብዙዎቹ ቀዳሾች አሉ፣ ተኳሾች አሉ፣ አራሾች አሉ። ከዚያ በኋላ ግን ምሁራኑ ምንድን ነው የሚሉት? ቀያሽ መጣ ይላሉ። ከተማ መመስረት ተጀመረ፣ መንገድ መከፈት ተጀመረ፣ አዳዲስ ነገሮች መጡ። ስለዚህ ተመሳሳይ ከሆነ ሪትም ከገበሬው፣ ከወታደሩ እና ከሃይማኖት ሰዎች የተለየ እንደገና ደግሞ የከተማን የማዘመን አገርን የማሰልጠን ፍላጎት ያላቸው ሰዎች ብቅ ብቅ ያሉበት ጊዜ ሆነ። እንግዲህ እኚህ ዛሬ የምናነሳቸው ህሩይ እንደ ተራ ሰው እድገትና ትምህርታቸውን ስናይ ቀደም ሲል ይቴ እንደገለጸው ሰሜን ሸዋ ደናቦ ነው የተወለዱት። እኔ የእሳቸው የህይወት ታሪክ ላይ እንዳነበብኩት በነገራችን ላይ እጅግ በጣም ከምስኪን ከድሃ ቤተሰብ የተወለዱ ሰው ናቸው። አባትየው አቶ ወልደ ስላሴ የወይዘሮ ባፈና፣ ወይዘሮ ባፈና ማለት የአጼ ምኒልክ የመጀመሪያ ባለቤት ማለት ነው። የእሳቸው ሰራተኛ ነበሩ። ቤተ ክርስቲያን ግብር በሚገባበት ስርዓት በሚከበርበት ጊዜ የሚያስተናብሩ ነበሩ። እና አንድ ቀን ምን ሆነ? ሰው ሁሉ ገብቶ ምግብ እየተመገበ ሳለ አንድ ሰው መጣ። እንደምታውቁት ከማን ቀጥሎ ማን መቀመጥ እንዳለበት ደንብ አለ፣ ስርዓት አለ አይደለ? ያረፈደው ሰው ሲያይ ወንበሮች ሁሉ ተይዘዋል፣ ቦታዎች ሁሉ ተይዘዋል። እና እኔ የሚገባኝ ቦታ እዛ ጋ ነው ሲል፣ የለም አርፍደ በመምጣት የሚገባ ቦታ ተይዟል ይሉታል። ሲሉት ጊዜ በጣም ተናደደ። ሰዎች አሉ፣ መሰዳደብ መጣ ማለት ነው፣ መጯጯህ መጣ። ከዚያ በኋላ አንተማ ምን ታደርግ፣ ወይዘሮ ባፈና ናት ያልተማረ ሰው እላያችን ላይ ሾማ ይህን ሁሉ መከራ የምታበላን ይሏቸዋል። በዚህ ጊዜ አቶ ወልደ ስላሴ የብላቴን ጌታ ህሩይ አባት እጅግ በጣም አዘኑ። ምክንያቱም ሰው ስቋል፣ ሰው አላግጧል በምልልሱ። እውነትም ትምህርት የላቸውም ምንም። ከዛ ይህን ይዘው ወደ ቤታቸው ሄዱ። ጓሮ ተቀምጠው ሲያለቅሱ ሲያዝኑ እናት ትመጣለች። ምን ሆነው ነው የሚያለቅሱት? እንዲህ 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 ብሎ አንድ የቤተ ክርስቲያን ሰው ያልተገባ ነገር ተናገረኝ እና ለዚህ ነው የምታዝነው? አንተ ባትደርስበት ልጅህ ላይ አይደርስበትም? ልጅህን አታስተምርም? በዚህን ጊዜ በራላቸው። በማግስቱ ጎረቤት ሳማክሩ ባለቤት ሳማክሩ ልጃቸውን ይዘው ጠፉ። በሚገርም ሁኔታ ልጃቸው ለትምህርት በሄደባቸው አካባቢዎች በሙሉ ተከትለው ሄደዋል። ልጃቸውን እየተከተሉ ማለት ነው። ድሮ የነበረው የትምህርት ስርዓት በየቦታው መቀመጥ መሄድ አልነበረ። ልክ ያ ትምህርት ልጅየው ለቁም ነገር እስኪበቃ ድረስ በየአድባራቱ፣ በየገዳማቱ፣ በየትምህርት ቤቱ ተከትለው ለቁም ነገር እንዲበቃ አደረጉ። ከዛ ታመው ካረፉ በኋላ ራሱ ብላቴን ጌታ ትልቅ ሰው ሆነው አባት የተቀበረበት ቦታ ብለው ለመጎብኘት ሲሄዱ የአባቶ ኑዛዜ እኮ እኛ ጋር አለ አሉ። ምንድን ነበረ ኑዛዜው?
የጀመርከውን ትምህርት ለውጤት ሳታበቃ ወደ ቤትህ እንዳትመለስ አደራ የሚል ነበር። ይሄ ቁጭት፣ ይሄ ኑዛዜ እሳቸውን ሰው እንዳደረገ ነው የሚታመነው። የአባትየውን ህልም አስቡ፣ የልጅየውን የአባትየውን ህልም ለመተግበር የተደረገውን ጥረት አስቡ። ህሩይ የመጀመሪያ ስማቸው ገብረ መስቀል ነው። ሶስት ጊዜ ስማቸው ተቀይሯል ማለት ነው። የመጀመሪያው ገብረ መስቀል ነው። ቀጥሎ ደግሞ የሆነው ፍሬ ነው። ቀጥሎ ደግሞ ህሩይ ሆኗል ማለት ነው። ገብረ መስቀል እናትና አባት የሚያውቁት ስም ነው ትልቅ እስኪሆኑ ድረስ። የሆነው ፍሬ ደግሞ እሳቸው ተጠግተው ከሚኖሩባቸው ቤቶች መካከል አንዱ ፍሬ ያለው ሰው፣ ፍሬ የሆነ ሰው ለማለት ያወጣላቸው ስም ነው። ህሩይ የሚለው ስም ደግሞ የእሳቸው እውቀት የሚያውቁ አንድ የቤተ ክርስቲያን እውቀት ያላቸው ትልቅ ሰው ስሜን ልስጥህ ብለው ነው። ህሩይ ነህ አንተ፣ የተመረጥክ ማለት ነው። የተመረጠ፣ ህሩያን ማለት ምሩጣን ማለት እንደሆነ ሁሉ ህሩይ ሲሆን ደግሞ ነጠላ ለአንድ ሰው ይሆናል። ህሩይ ወልደ ስላሴ ትዳር ከወይዘሮ ሀመረ እሸቴ ጋር መሰረቱ። ወይዘሮ ሀመረ እሸቴ ደግሞ የቀኛዝማች ልጅ ናቸው። እሳቸው ተራ ሰው ናቸው ነገርኳችሁ። ቀኛዝማች ደግሞ ሀመረ እሸቴ የሚባል ልጅ አላቸው። ከዛም ለትዳር በሚጠይቁበት ጊዜ መጀመሪያ የመጣው ጥያቄ እንዴት ይሄን ተራ ሰው ለተራ ሰው ልጄን እድራለሁ አሉ። ግን ደግሞ ያላቸው እውቀት ታይቶ እንግዲህ በነባሩ የኢትዮጵያ ትምህርት ታውቃላችሁ፣ ቅኔ ስታቀርቡ፣ መወድስ ስታቀርቡ የጽሕፈት ችሎታችሁ ታውቆ ሽልማቶች ይመጣሉ። አጼ ምኒልክ ሽልማት ሰጥቷቸው ስለነበረ ንጉሱ መሸለም መቻላቸው በራሱ ቀላል ነገር አይደለም ተብሎ ነው ትዳሩ የሰመረው ማለት ነው። ይህን የምታዩት ቤት በፊት ሳር ነበረ። ከዛ በ1928 አካባቢ ይህን መስሎ ተሰራ አይደለ? በፊት እሳቸው እዚህ በሚኖሩበት ጊዜ አባትየው ደግሞ ህሩይ ንብረት አለው ብዬ ከሱ የሱን እራት ልበላ ነው ወይ ብለው ስንቅ አስጭነው ነበር የሚመጡት። ይንቋቸው ነበር ማለት ነው፣ በኢኮኖሚ ዝቅ ያሉ ስለነበሩ። በኋላ ግን ለብላቴን ጌታ ደረጃ ሲደርሱ፣ የውጭ ጉዳይ ሚኒስትር ሲሆኑ ሰዎች ሰውን አትናቁ፣ እኔ እንኳን የልጄን ባል ህሩይን ስንቀው ስንቀው አሁን የደረሰበት ደረጃ አይታችኋል፣ ከንጉሱ ከቀዳማዊ አፄ ኃይለ ሥላሴ ጎን የሚቀመጥ ሰው ሆኗል ለማለት ሁሉ በቅተዋል ማለት ነው። አሁን በህይወታቸው የነበራቸው ፈተና ይህን ማየት ይቻላል። እሳቸው በብዙ መንገድ የኖሯቸው ህይወቶችን በምናይበት ጊዜ ያላቸው እውቀት አንዱ ለአንዱ በቃ እንዴት ያለ ችሎታ ያለው ሰው ነው እየተባለ አንዱ ለአንዱ እያቀበለ እያቀበለ ቀስ በቀስ ወደ ከፍ ያለ ደረጃ ደረሱ። ከልጅ ኢያሱ ጋራ ጥብቅ ቅርበት ነበራቸው። ጥብቅ የአመለካከት መጋራት አይደለም። ልጅ ኢያሱ ለማስወገድ ዘመቻ ተደርጎ ተፈሪ መኮንን ቦታውን ሲይዙት ድንጋጤ ውስጥ ከገቡ ሰዎች መካከል አንዱ ብላቴን ጌታ ህሩይ ወልደስላሴ ነበሩ። ያኔ አቶ ነበሩ። በእርግጥ ለምንድን ነው የደነገጡት ያልን እንደሆነ የልጅ ኢያሱ ተከታዮች በሚታሰሩበት ጊዜ፣ ግዞት በሚላኩበት ጊዜ ቅርበት አላቸው ተብሎ ብታሰርስ የሚል ፍርሃት ይዟቸው ማለት ነው። ግና ምን ሆነ? ተፈሪ መኮንን አስጠሯቸው ህሩይን። 3 ቀን ከቤት አልወጡም። ተመልከቱ። ለምንድን ነው የምትሸሸን ሲሉ ትዝ ይልዎት እንደሆነ ልጅ ኢያሱና እርሶ ማዘጋጃ በመጡ ጊዜ ይሄ ልጅ ጎበዝ ነው፣ ጥሩ ሰው ነው፣ ያውቁታል ወይ፣ ህሩይ ይባላል ብለው አስተዋውቀውናል። ያቺ ትውውቅ ምናልባት ከልጅ ኢያሱ ጋር የተለየ ቅርበት ያለኝ ቢያስመስልና እኔ ላይ እርምጃ ቢያስወስድስ የሚል ፍርሃት ይዞኝ ነው አሉ። አይ እስከ ታመንክ ድረስ፣ አብረህን እስከሰራህ ድረስ ፈጽሞ አንተ ላይ ምንም ልናስብ አንችልም፣ ከጎናችን አትራቅ አሏቸው። ህሩይ ወልደስላሴ እስከ ህይወት ፍጻሜያቸው ድረስ ከጎናቸው ያልተለዩ ሰው ሆኑ ማለት ነው። ታገሱ ጌትነት ቀደም ሲል በስደት በነበሩ ጊዜ አረፉ ብሎናል አይደለ? ምንድን ነው የሆነው? በስደት ሄዱ። ብላቴን ጌታ ህሩይ ወልደስላሴ ሲጀመር መጀመሪያው መሄድ የለባቸውም ብለው ካመኑ ሶስት ሰዎች መካከል አንዱ ብላቴን ጌታ ህሩይ ነበሩ። እዚህ ሆነው የሚሆነውን መቀበልና ጦርነቱን ማስኬድ መቻል እንጂ አገር ጥሎ መሄድ ልክ አይደለም አሉ። ግን ከ28 ሰው ሶስት ሰው አይሂዱ ሲል 25ቱ ግን መሄድ አለቦት ስለተባለ እሳቸው ንጉሱ ሲሄዱ ንጉሴን ተከትዬ መሄድ አለብኝ ያስፈልጋቸዋለሁ አሉ። እንግሊዝ ሀገር ሄዱ ማለት ነው። ከዛ በፊት ለጦር መሳሪያ መግዣ ከደሞዛቸው አንድ ሶስተኛ ይሰጡ የነበሩ ሰው ናቸው እኚህ ሰው። ያ ማለት ለሀገር ያላቸው ፍቅር፣ ለስነ ጽሁፍ ያላቸው ፍቅር በጣም የታወቀ ነበር። በዘመኑ የነበሩ ሰዎች የሁለታቸውን ቅርበት ለመግለጽ ምን ይሉ ነበር? ንጉሱ ተፈሪ፣ ጳጳሱ ህሩይ የሃይማኖት ነገር ቀረ አይደለም ወይ?
እስኪሉ ድረስ የሁለቱ ይሄ እቺ ስንኝ የሁለቱ መናበብ ታሳያለች ብዬ እገምታለሁ። እንደ ደራሲ እኔ የእሳቸውን ስራዎች በስድስት ከፍያቸዋለሁ፣ በሰባት እንጂ የፈጠራ ስራዎች የሚባሉ አሉ። የፈጠራ ስራዎች የምንላቸው እነ ወዳጄ ልቤ፣ አዲስ ዓለም፣ የልብ ሀሳብ፣ እነዚህ የፈጠራ ስራዎች ናቸው። የመጀመሪያው ወዳጄ ልቤ የሚለው እንደ ቴዎድሮስ ገብሬ ያሉ ልሂቃን የስነ ጽሁፍ ተመራማሪዎች እንደሚናገሩት የመጀመሪያው ኢትዮጵያ ውስጥ የተጻፈ allegorical ልቦለድ የሚባል ነው። አንዳንዶቹ ደግሞ የዮሐንስ ቡኒያን የአጻጻፍ ስልት የተጸናወተው ምናልባትም ያንን መጽሐፍ ስላነበቡ ተጽዕኖ አሳድሮባቸዋል ተብሎ ይገመታል። ምክንያቱም እሳቸው አረብኛ ቋንቋ ለመማር ሲሞክሩ በዘመኑ የነበሩ ሰዎች ይህ ሰውዬ ሊሰልም ነው ማለት ነው ብለው ነበረ። ፈረንሳይኛ፣ እንግሊዝኛ ለመማር ሲፈልጉም ካቶሊክ ሊሆን ነው ተብሎ ነበረ እና ለብዙ ጊዜ በዘመኑ በነበረው እውቀት ፈተና ይገጥማቸው ነበረ እና ወዳጄ ልቤም በአንድም ይሁን በሌላ መንገድ አግኝተው ሊያነቡት እንደሚችሉ ይገመታል። ሁለተኛው ደግሞ ብንመድብ የጉዞ ማስታወሻዎች የምንላቸው የጉዞ ማስታወሻዎች ጃፓን ሄደው፣ ኢየሩሳሌም ሄደው፣ ግሪክ ሄደው፣ ፈረንሳይ ሄደው፣ ለንደን ሄደው ሲሄዱ ያጋጠማቸውን ይጽፋሉ። አንዳንድ ቦታ እንደ diary ነው፣ ልክ እንደ መዋዕለ ዜና ዘጋቢ ዛሬ እንደዚህ ያደረግን፣ እያንዳንዱ የተደረገላቸውን አቀባበል ያዩትን የሰሙትን ይጽፉ ነበረ እና የአፄ ኃይለሥላሴን ተከትለው ሲሄዱ ወይም ከመሰሎቻቸው ከነራስ ካሳ ጋር ሲሄዱ ወይም ደግሞ እቴጌ መነንን ተከትለው ሲሄዱ ያዩትን ሁሉ ሲመለሱ የሆነው የተደረገውን ነገር በመጽሐፍ መልክ ያሳትሙ ነበረ። ሌላው ደግሞ የጠቅላላ እውቀት መጽሐፍት የምንላቸው አሉ። እነዚህ አንድ ጊዜ አሉ አንድ መጽሐፋቸው ላይ አንድ ሰው መጣና ጠየቀኝ፣ ኢትዮጵያ ውስጥ ምን አይነት ምን አይነት መጽሐፍ አላችሁ ሲሉ አሉን ብዙ በግዕዝ የተጻፉ በአማርኛም የተደረሱ አሉን ብዬ ነገርኳቸው። የለም ካታሎግ የላችሁም ወይ? ማን ምን እንደጻፈ የሚያወራ ታሪክ የላችሁም ወይ አሏቸው። አሀ እንደዚህ የሚባል ነገር እንዳለ አያውቁም እሳቸው። ስለዚህ ምንድነው ያደረጉት? አዘጋጁ። እሳቸው እስካሉ ድረስ ታትሞ የነበሩ መጽሐፎች ዝርዝር እያንዳንዱ ማለት ነው። ደራሲው ማን ነው? መቼ ነው የታተመው? በምን ቋንቋ ነው የተጻፈው? ይሄ ያልተለመደ ነበር። በነገራችን ላይ ብዙ ያልተለመዱ ነገሮች ያደርጉ ነበረ። አሁን አንድ እንኳን ብጠቅስላችሁ ለምሳሌ ለጠቅላላ እውቀት ከጻፏቸው መጽሐፍት መካከል ወደ ውጭ ሀገር የሚሄድ አንድ ኢትዮጵያዊ ምን ማድረግ እንዳለበት የሚያሳይ መጽሐፍ አላቸው። ምክንያቱም ሄደህ በእውቀት ጉድለት ምክንያት የምታደርገው እንቅስቃሴ ዞሮ ዞሮ አገር ነው የምትጠራው፣ ኢትዮጵያ ናት የምትወነጀለው። ስለዚህ ትልቅ ህንፃ ባየህ ቁጥር ወይም ትልቅ ገበታ ባየህ ቁጥር አንዴ ካየህ በኋላ ዝም ማለት ነው እንጂ ማፍጠጥ ልክ አይደለም። ምክንያቱም ይሄ የሀገርን ክብር ይነካል ይላሉ። መመሪያ ማለት ነው። አስቡት፣ እንኳንስ ያኔ ዛሬ ራሱ ያስፈልጋል። በተቃራኒው ደግሞ አፈወርቅ ገብረ ኢየሱስ ወደ ኢትዮጵያ ለሚመጡ ፈረንጆች ደግሞ የጻፉት መጽሐፍ አለ። ፕሮፌሰር ባህሩ ዘውዴ አንድ መጽሐፉ ላይ ምን ይላል? ህሩይ ወልደ ስላሴ ይሄን ያደረጉት ወደ ውጭ ሀገር የሚሄድ አንድ ኢትዮጵያዊ ማወቅ የሚገባውን ነገር ዘርዝረው የጻፉት በእውቀት ጉድለት ምክንያት ስህተት እንዳይፈጠር ነው። አፈወርቅ ደግሞ ወደ ኢትዮጵያ ስትመጡ ሊያጋጥሟችሁ የሚችሉ ፈተናዎች ሲል የሀገርን ገመና ከመግለጥ አንጻር ነው። በአንድ ዘመን የነበሩ ሰዎች ናቸው፣ ግን ምልከታቸው ይለያያል። ሌላው ደግሞ አራተኛው የህፃናት መጻሕፍት ደግሞ አሏቸው። ስኳርና ወተት፣ የአባት ምክር ለልጅ መታሰቢያ። የአባት ምክር ለልጅ መታሰቢያ የሚለው መጽሐፍ አይታችሁ ከሆነ ልጄ ሆይ ልጄ ፈቃደ ስላሴ ሆይ ይላል። በጣም ነው ልብ የሚነካው። እጅግ በጣም የሚወዱት ፈቃደ ስላሴ ህሩይ የተባለ ልጃቸው እንግሊዝ ሀገር ተምሮ የመጣ ለሱ ነው የጻፉት። በህይወት ሲኖር የሚያስፈልገውን ነገር ለሱ የተጻፈ ይሁን እንጂ ለእኛም የሚጠቅም ማለት ስሙን ጠቅሰው እጅግ በጣም ይወዱታል። ወንድ ልጅ ሲወልዱ የወይዘሮ ሀመረ እሸቴ ቤተሰብ የተሰማቸውን ደስታ ለመግለጽ ነው። በነገራችን ላይ ከዚህ አነስቶ እስከዚህ ያለውን ቦታ የሰጧቸው። ዛሬ ኬክ ምናምን ይዘን እንደምንሄደው ድሮ መሬት ይሰጥ ነበር ማለት ነው። እና ወንድ ልጅ ፈቃደ ስላሴን በጣም ይወዱት ነበረ። እንዳለመታደል ሆኖ ግን ይሄ ከንጉሱም ጋር ቅርበት የነበረው እንግሊዝ ሀገር ተምሮ የመጣ የአውሮፓ እውቀት የገባው ሰው በ1929 የካቲት ውስጥ ከተገደሉ ሰዎች መካከል አንዱ ሆነዋል። እዚሁ አካባቢ ገደል ውስጥ ተከቶ ጉድጓድ ውስጥ ተከቶ ነው እንትን የተባለው። እጅግ በጣም ይወዱት ነበረ። እሳቸው ውጭ ነበሩ። ይሄ ሁሉ ሲሆን እንግሊዝ ሀገር ነበሩ።
በጣም በሀዘን ተጎድተው ነበረ እና የህፃናት መጽሐፍ ሲጽፉ እግረ መንገዳቸውም ለልጃቸው ነው የሚጽፉት። ተረቶቹንም ከእንግሊዝ ሀገር ከፈረንሳይ ሀገር የሰሟቸውን የሚሰበስቡ ነበረ። ሌላው የታሪክ ድርሳናት ደግሞ አሉ። የታሪክ ድርሳናት ላይ ሲጽፉ ለምሳሌ አንድ መጽሐፍ ብታዩ የህይወት ታሪክ የሚል መጽሐፍ አላቸው። የህይወት ታሪክ ማለት የራሳቸው የህይወት ታሪክ አይደለም። ኢትዮጵያ ውስጥ ማን ምን እንደሰራ ባጭር ባጭሩ የሚናገር መጽሐፍ አለን ወይ ብለው ሲያስቡ ምንም የለም። ስለዚህ ስለ እነ ባልቻ አባ ነፍሶ፣ ስለ ንጉሥ ኃይለ ሥላሴ፣ ስለ ሌሎችም አጫጭር አጫጭር ቃላት ምን ይላል መግቢያው? በውጭው ዓለም የተለመደ ነው፣ እኛ ሀገር ግን እንግዳ ነው። እንዲህ አይነት ልማድ የለም። ኢትዮጵያ ውስጥ ትላልቅ ስራ የሰሩ ሰዎች እነዚህ ብቻ አይደሉም። እኔ ማቃቸው እነዚህ ስለሆኑ የጎደለውን እናንተ እንድትሞሉ ነው። እርግጥ ፈረንጅ ሲያሳትም ፎቶ ያስገባበታል፣ እኛ ግን ማሽን የለንም አሉ። ፎቶ ማስገቢያ ማለት ነው። አሁን ሰውየው አዲስን ነገር የማስተዋወቅ አዲስን ነገር የመጀመር ወኔያቸውን ነው የምታዩት። ልክ አንድ ነገር ሲያዩ እኛስ ሀገር እያሉ ነው የሚያስቡት። እና ብዙ ጊዜ ስለ አጼ ቴዎድሮስ፣ ስለ አጼ ዮሐንስ፣ ስለ ቀዳማዊ ኃይለ ሥላሴ የጻፏቸው መጽሐፍት አሉ። እነዚህ የታሪክ መጽሐፎች እኔ እንዳየኋቸው በአብዛኛው ኢትዮጵያ ውስጥ እየሆነ ያለው ነገር በእግዚአብሔር ፈቃድ የተመሰረተ ነው ብሎ የሚያምኑ ናቸው። ንጉስ ቢቆጣ፣ ንጉስ ቢያመር፣ ለምሳሌ አጼ ቴዎድሮስ ኃይለኛ ቢሆኑ የኃይለኝነታቸው ምንጭ የህዝቡ ክፋት ነው። ስለዚህ እግዚአብሔር ሲጣላ በትር አይቀጥፍም ያደርጋል እንጂ ነገሩ እንዳይጥም እንደሚባለው ህዝብን ለመቅጣት የመጡ በትር ያደርጓቸዋል ማለት ነው። እያንዳንዱ ህዝብ ሰላማዊ ሲሆን እግዚአብሔር ሰላማዊ የሆነ መሪ ያነግሳል የሚል አቋም እንዳላቸው ያስታውቃል። በጣም መጽሐፍ ቅዱሳዊ የሆነ አስተምህሮን ተከትለው የሚጽፉ እያንዳንዱ ነገር እንደዛ አይነት ይታያል። የሃይማኖት መጽሐፍት ደግሞ አሏቸው። እነኚህ ጎሃ ጽባ፣ ጥሩ ምንጭ፣ እነዚህን ማየት ይቻላል። የሃይማኖት መጽሐፎቻቸው እስካሁን ድረስ እንኳን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓትና ደንብ ተከትለው የሚታተሙ መጽሐፍት አሉ። ከነዛ መካከል ተመድበው አሁንም ገበያ ላይ የሚገኙ መጽሐፎቻቸው ናቸው። በልማድ የተቀላቀሉ ነገሮችን እጅጉን ሲቃወሙ ታያላችሁ። በልማድ ለምሳሌ መርስዔ ሐዘን ወልደ ቂርቆስ ሲጽፉ ምን አሉ? አንድ ቀን አራዳ ሲሄድ ብላቴን ጌታ ኅሩይ ወልደ ሥላሴን አገኘዋቸው። ስለ ንጉስ በካፋ የሚያወራ መጽሐፍ ታውቃለህ እንዴ ብለው ጠየቁኝ። አዎ አልኳቸው። ምን የሚል? ንጉስ በካፋ እንደዚህ አድርገው እንደዚህ አድርገው፣ ተው ተው እሱን ተረቱን አይደለም ያልኩህ አሉ። አይቷቸዋል። የዶሮ ራስ የበላ ይነግሳል የሚባል አባባል አልነበረ? እሱን አይደለም የምፈልገው። በጣም በዘመናቸው የሚቃወሟቸው ነገሮች ነበሩ። ፈተና ነበረባቸው ማለት ነው። ሌላው ባህላዊ ይዘት ያላቸው መጽሐፍት ለምሳሌ ለቅሶ ዜማ የሚለው መጽሐፋቸውን ብታዩ አንድ ለቅሶ ሲያጋጥም ግጥሙ ይጻፋል። ከግጥሙ ቀጥሎ ለምን እንደተለቀሰ ለምን እንደተገጠመ ደግሞ ትንታኔ ይሰጡበታል። በየዘመኑ በመሪዎች ላይ የተለቀሱ ልቅሶች፣ በኃላፊዎች፣ በህዝብ መሪዎች፣ በሃይማኖት አባቶች፣ በተራው ሰው ላይ እዛ ልቅሶ ውስጥ ያሉ መልእክቶች ላይ ነው የሚያተኩሩት። ለምን እንዲህ ተባለ ብለው ማለት ነው። እሳቸው ለመጽሐፍት እጅግ በጣም የከበረ ፍላጎት ስለነበራቸው፣ የተጻፈ ነገር ሁሉ ለትውልድ ይጠቅማል የሚል እምነት ስለነበራቸው፣ አይደለም ለሌላው ስለ እሳቸው ራሳቸው የተገጠሙ ቅኔዎችና መወድሶችን ሁሉ ሰብስበው ያሳተሙ ሰው ናቸው። በዘመኑ እንዴት እንግዳ ሊሆን እንደሚችል አስቡ። የፈጠራ ስራዎቻቸው ቅድም እንዳልነው አሊጎሪካል የሚባሉ ናቸው። ይሄ ቅድም ያነሳሁላችሁ የመናኝ ጉዞ የሚለው ላይ ሰላምን፣ ጦርነትን፣ ቅንነትን፣ ክፋትን፣ ደግነትን ገጸ ባህሪ አድርጎ እንደሚናገረው የእሳቸውም ገጸ ባህሪያት ስማቸውን የሆኑ ናቸው። ሰዎችን ለመልካም ምግባር የሚመሩ ናቸው። እነዚህ መጽሐፍት ውስጥ የምናገኛቸው ገጸ ባህሪያት ደግሞ የአዳዲስ ሀሳብ አራማጆች ናቸው።